ዶክተር መስከረም ለቺሳ ተቃውሞ እየገጠማት ይገኛል።
ሞተባትና ልጇ guys ቀጥታ ጸሎት ፕሮግራም ተደረገ ድንኳን ውስጥ ማለት ነው።
እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል።
ጸሎት ፕሮግራም ሲደረግ እኛ እኮ እያለቀስን ነው። ሴትዮዋ ጭራሽ በስነ ስርዓት አሜን ምናምን ማለት ጀመረች።
ዶክተር መስከረም ለቺሳ ከሰሞኑ በስር ገጾቿ ያጋራችው ሰፊ መነጋገሪያ የሆነ ጉዳይ ነበረ።
ሃይማኖት የለኝም። ከሁሉም ከሁሉም ግን ኦርቶዶክስ ስላልሆንኩኝ እግዚአብሔር ይመስገን። ከማንም በፊት ኦርቶዶክሳዊነትን ስቃወም የነበረው የሰይጣንን ሀሳብ ላለመደገፍ ብዬ ነው።
ላለቅስ የፈለግኩትን ሁሉ እምባዬን ያጠፋችሁ።
የጥላቻ ንግግርን በመናገር በሐዘንተኛ እናት ላይ ጥቃት በማድረስ እንድትከሰስ እንጠይቃለን። ታላቅ ብልግናዋን በአደባባይ ተገለጠ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምቃችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮች መሃል በዘሪቱ ልጅ መሞት ምክንያት ቤተክርስቲያን የተሰደበች እና የተነቀፈች ትገኛለች። ይህም የሆነበት ምክንያት ምንድን ነው? የዘሪቱ ልጅ እና ቤተክርስቲያን ምን አገናኛት የሚለውን የምንመለከት ይሆናል። ሃይማኖት የለኝም። ከሁሉም ከሁሉም ግን ኦርቶዶክስ ስላልሆንኩኝ እግዚአብሔር ይመስገን። ከማንም በፊት ኦርቶዶክሳዊነትን ስቃወም የነበረው የሰይጣንን ሀሳብ ላለመደገፍ ብዬ ነው። ዶክተር መስከረም በፌስቡክ ፔጇ ላይ ጽፋ post ያደረገችው ጽሁፍ ብዙዎችን እያስቆጣና ተቃውሞ እያስነሳ ይገኛል።
እንዴት ነው? እኔ እንጃ ብቻ እኔ እግዚአብሔርዬ ብቻ እስከ መጨረሻው እንደዚህ ያጠንክራት።
ይህ ብቻም ሳይሆን የዶክተር መስከረም ተግባር ለእስር ሁላ እንደሚዳርጋት የተሰማ ይገኛል። እሱንም የማስደምጣችሁ ይሆናል።
የጥላቻ ንግግርን በመናገር በሐዘንተኛ እናት ላይ ጥቃት በማድረስ እንድትከሰስ እንጠይቃለን። ታላቅ ብልግናዋን በአደባባይ ተገለጠ።
ሌላው ደግሞ ብዙዎችን እያነጋገርና እያስቆጣ ጥያቄ የጫረ የሚገኘው አንድ የጴንጤዎች ተግባር አለ። እሱን የማስደምጣችሁ ይሆናል።
እኔ by the way ልንገራችሁ ፕሮቴስታንቶች ጋር ያለውን ነገር። በነገራችን ላይ አንድ ጓደኛ አንድ ዘመዴ የሆነ ነገር ነግራኛለች።
እነዚህ እና ሌሎች ቪዲዮዎችም ስላሉ ሁላችሁም ቪዲዮ ጀምሩት። Like ማድረጋችሁን እንዳትረሱ። Like ማድረግ ለእናንተ በጣም ቀላል ነገር ነው። አንድ ሰከንድ አይወስድባችሁም። ይሄ ቪዲዮ ብዙዎች ጋር ደርሰው ብዙ ሰው እንዲማርበት ስለሚያግዘኝ ሁላችሁም like ማድረጋችሁን እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ጋር ተቀላቀሉ። ማንኛውም አይነት ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ሌሊት ተነስተን እንጸልይ። ዘፈናችሁን አቁሙ። ይህንን ድልቂያ ተውት። መክበስበሱን ተውት። መሞገሱን ተውት። ቅዱስ ቅዱስ መባሉን ተውት። የክርስቲያን ሀገር መባሉን ተውት። እንዲህ ያለው ነገር አይረባም። የሚረባን ክርስትና ነው። ፉከራ አይጠቅመንም። ጧፍ አብርተን እልልልልልልል ኦርቶዶክስ አትጠፋም መስሏል። በፉከራ ነው እንዲህ ነገሩ። እንደሱ አይደለም። በመደንፋት አይደለም። በስሜት አይደለም። በተመሰረተ ስር ባለው ክርስትና ነው። ስለዚህ አጋንንትን እምቢ ለማለት የመጀመሪያው ተኛ ተኛ ሲልህ እምቢ ነው። ብላ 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 ሲልህ እምቢ ማለት ነው። ተጣላ ተጣላ ሲልህ እምቢ በለው። አትታረቅ ሲልህ እምቢ በለው። አትቁረብ ሲልህ እምቢ በለው። እግዚአብሔር ቸር ነው ሲልህም እምቢ በለው። ቸርነቱ ይገባኛል ወንድሜ አትንገረኝ፣ ፈራጅ ነው በለው። ቸር እኮ ነው እግዚአብሔር ቸር ነው፣ አይዞህ ቸር ነው እያለ ኃጢአት ያሰራል። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ጨካኝ ነው አይምርህም ሲለው እምቢ ብለህ ደግሞ ንስሐ ግባ። ቸር ነው ወንድሜ፣ እሱ ያልማረው ሰው የለም። ጴጥሮስም ክዶት ምሮታል። ከጭቃ የወደቀ ወርቅ እንኳን ታጥቦ ተወልውሎ ዘውድ ይሆናል። በኃጢአት ክደት የተለወሰውን ጴጥሮስን ወልውሎ አጥርቶ ሰንግሎ አሳምሮ የሐዋርያት አለቃ ራስ ያደረገ ክርስቶስ ምንም ጭቃ ቢሆን ወርቅ ያደርገኛል ብለህ እምቢ ብለህ ንስሐ ግባ። እግዚአብሔር ጨካኝ ነው አትቁረብ፣ እንዲሁ ነህ ረክሰህ ልትቆርብ ነው ሲላችሁ ቸር ነው አምላኬ እሱ ራሱ የአንጽቶ ያድርብኛል ይቅር ይለኛል ብላችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እምቢ ማለት ካልቻልን መዳን አንችልም። ስለዚህ አሁን እግዚአብሔር ሰዎች ከኃጢአት ከዝሙት ከሱስ መውጣት ያቃታችሁ እምቢ ብላችሁ ውጡ። እምቢ ለማለት ሰይጣንን እምቢ ለማለት የእግዚአብሔርን ጸጋና የገሃነምን መከራ አስታውሱ። ሰይጣንን እምቢ በሉት፣ እግዚአብሔርን አቤት እግዚአብሔርን እሺ ብለን ጋኔንን እምቢ ብለን መንግስተ ሰማያት እንገባ። አምላከ ቅዱሳን ይርዳል።
አሜን። ለአባታችን እግዚአብሔር አምላካችን ቃሎትን ያሰማልን፣ እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። እንዲሁም አንድ ብፁዕ አባታችን አቡነ ሺኖዳ የሚናገሯት ቃል አለች እና ምንድን ነው የሚሉት አባታችን አቡነ ሺኖዳ? በማስመሰል ርኅራኄው እንዳያስታችሁ ሰይጣንን ተጠንቀቁ ይላሉ። ምን በማለት? በማስመሰል ርኅራኄ እንዳያስታችሁ ሰይጣንን ተጠንቀቁ ይላሉ። እና በማስመሰል ለእኛ ያዘነ እየመሰለ መጥቶ ለእኛ የሆነ ቃል የተናገረ ስለሚያስተን ተጠንቀቁ ነው። ያው ሔዋንንም አዳምንም ያሳታቸው በዛ መንገድ ለነሱ የጠቀመ እየመሰላቸው የሰማይና የምድር ንጉሥ ትሆናላችሁ በሚል አይደል? ስለዚህ በማስመሰል ርኅራኄ እንዳያስተን ሁላችንም መጠንቀቅ ይኖርብናል። እንድንጠንቀቅ ደግሞ የአምላካችን መልካም ፍቃድ ይሁንልን። ወደ ቀጣይ ቪዲዮ እንሂድ።
የተዋሕዶ ልጅ፣ የቤተ ክርስቲያን ልጅ አንድ ሙስሊም ወደደች፣ እሱ ወደዳት፣ ተስማሙ፣ ሊጋቡ በፍቅር ተጠመዱ ነው ያለኝ። በፍቅር ተጠመዱ። ጥሩ ነው መጠመድ። እንዴት ሆነው ይኑሩ ነው። አብረው መኖር ይችላሉ ወይ? አዎ ይችላሉ። በምን መንገድ? አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 10 ጀምረን ስናነብ ሁለት የተለያየ ሃይማኖት ያላቸው ሰዎች በፍቅር ማለት በአዳምና በሔዋን ስራ ቢፈላለጉ አብረው ይኑሩ ይላል። ግን አብረው ይኑሩ ማለት ግን እንዴት ሆኖ ነው? እሷን ምን ይላታል? እህቴ በአንቺ ሃይማኖት እሱ ይቀደስ እንደሆነ ምን ታውቂያለሽ? ወንድሜ በአንተ ሃይማኖት እሷ ትቀደስ እንደሆነ ምን ታውቃለህ? ያ ማለት አንድ ሙስሊም እና አንድ ክርስቲያን ወይም አንድ ፕሮቴስታንት እና አንድ የተዋሕዶ ልጅ አብረው ይኑሩ ማለት ሳይሆን ሲያረጋግጡ ሊቃውንቱ አሳምነው ያግቡ ለማለት ነው። ምን ብለው ያግቡ? ሙስሊም ከወደድሽ ሙስሊሙን አምጥተሽ አስጠምቀሽ ማግባት ነው እንጂ በዚህ ሌላው እኮ እንዲሁ ቅዱስ ጳውሎስ ይህን ደግሞ እንደገና አፍርሶታል። መኑ ደመሮ ለጽልመት ምስለ ብርሃን፣ ጨለማን ከብርሃን ጋር፣ ብርሃንን ከጨለማ ጋር፣ ታቦትን ከጣዖት ጋር ማን ጨመረው ይላል። መጋባት ይቻላል። ሲቻል ግን ምን ብሎ ነው ያሏችሁ? አሳምኖ። በአንቺ ሃይማኖት እሱ ይቀደስ እንደሆነ ማለት አንቺ አስተምረሽ መክረሽ ወደ አንቺ ታመጪው እንደሆነ ምን ታውቂያለሽ? እንዲሁ በግርድፉ አልፈልግህም አትበይው። እንዲሁ በግርድፉ አልፈልግሽም አትበላት። አንተ በሃይማኖት የተዋሕዶን ምስጢር አስተምረህ መክረህ አምጥተህ ብታገባት በክብር ላይ ክብር ይጨመርልሃል እንጂ እንዲያው ጽድቅም ሆኖ ይቆጠርለታል። የሰው አንዲትን ሙስሊም አስተምሮ አምጥቶ ቢያገባ፣ አንድ ሰው ክርስቲያን አድርጎ ቢያገባ ክርስቲያኒቱን ካገባት በላይ ክብር ይጨመርለታል። ምን ነገር አለው? አንደኛ በትዳሩ፣ ሁለተኛ ከሌላ እምነት ነጥቆ በማምጣቱ ክብር ይሰጠዋል። ለአንቺም በተመሳሳይ። ስለዚህ አሳምኖ ማግባት ይቻላል። እንዴት ሆኖ ይኑሩ ከተባለ ይህ ሳይፈጸም ግን መኖር ሳያሳምኑ ወደ ሳያመጡ መኖር ይቻላል አይቻልም? አይቻልም። ቅዱስ ጳውሎስ ግን የሚናገረው በአንቺ እምነት ወይም በአንተ እምነት ትቀደስ እንደሆነ ወይም ይቀደስ እንደሆነ ማለት አስተምረህ ወይም አስተምረሽ ልታመጪው ብትችይ፣ ለክብር ልታበቂው ብትችይ፣ ለክብር ልታበቃት ብትችል ምን ታውቃለህ? ሰፋ አድርገህ አይምሮህን በደንብ አድርገህ አስተምረህ አምጣት፣ አስተምረሽ አምጪው ማለት ነው። ስለዚህ በተለያየ ሃይማኖት መኖር፣ በትዳር ተወስኖ መኖር አይቻልም። ግን አንዲትን ሙስሊም አሳምኖ አምጥቶ ማግባት፣ አንድን ሙስሊም ወይም ሌላ እምነት አሳምኖ አምጥቶ ማግባት ይቻላል። በዚህ መንገድ ነው እንጂ በተለያየ እምነት በአንድ ቤት መኖር አይቻልም።
ለመምህራችን እግዚአብሔር አምላካችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ከዚህ የበለጠ የሚያገለግልበትን ረዥም እድሜና ጤና ይስጥልን። ያው እንደሚታወቀው እንግዲህ በአሁኑ ሰዓት አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር በዝተዋላ ብዙ ጊዜ እናያለን እና even በዘፈኑ ላይ ወጥቶ ነበር እንደምናውቀው። እና አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር ቤተክርስቲያን ውስጥ አይሰራም እና ስንቃወመው ነበር። የማይቻል ነገር ነው። ግን በጣም በሚያሳዝን ሁኔታ ብዙ ጊዜ አሳምኖ ከማምጣት ይልቅ አምኖ መሄድ ይቀላቸዋል። ኦርቶዶክሳውያን እንደምንመለከተው አምኖ ይሄዳሉ እንጂ አሳምኖ ማምጣት በተለይ ሴቶች ጋር አይታይም እና ሰንበት ትምህርት ቤት ተማሪ ሆነው ሁላ አምኖ ይሄዳሉ እንጂ አሳምኖ አይመጡም። የሚያሳዝነው ነገር እና ስለዚህ እነዚህ ነገሮች ማወቅ አለብን። ለማሳመን ደግሞ መማር ይኖርብናል። ካልተማርን ያው አምነን መሄድ ነው። ምንም ስለማናቅ አምነን መውጣት ነው እንጂ ምንም ሌላ የምንጨምረው የምንቀንሰው ነገር የለም። ካወቅን ግን፣ ስለ እምነታችን ስለ ሃይማኖታችን ካወቅን ግን አሳምነን አምጥተን የአንድ ሰው ነፍስ ማትረፍ እንችላለን በሚል እንመለከተዋለን። በድጋሚ ለመምህራችን ቃሎትን ያሰማልን። ቀጣይ ላይ የማሳያችሁ ቪዲዮ ብትችሉ ኦርቶዶክሳውያን የተባሉ ልጆች ብዕር ይዛችሁ መዝገብ ይዛችሁ ብትጽፉ በጣም ደስ ይለኛል። ወይም ይሄ ቪዲዮ record አድርጉት or save አድርጋችሁ አስቀምጡት፣ በጣም ስለሚጠቅማችሁ ብቻ በሆነ ሰዓት ያስፈልጋችኋል እና በጣም ትምህርታዊ ቪዲዮ ስለሆነ ብዕር ይዛችሁ ወይም በሆነ notebook ከፍታችሁ ብትጽፉ በጣም መልካም ነው እላለሁ። እስቲ እንቀጥል እስኪ።
ጾመ ኢየሱስ፣ ጾመ ድነት፣ ጾመ ገዓት፣ ጾመ ሐዋርያት፣ ጾመ ነቢያት፣ ጾመ ፍልሰታ፣ ጾመ ነነዌ።
ዘጠኙ የኢየሱስ ክርስቶስ ንዑሳን በዓላት መስቀል፣ ስብከት፣ ብርሃን፣ ኖላዊ ኄር፣ ግዝረት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ መጋቢት መስቀል። ዘጠኙ የኢየሱስ ክርስቶስ አበይት በዓላት ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ። ሰባቱ የጸሎት ጊዜያት ጸሎተ ነግህ፣ ጸሎተ ሰልስት፣ ጸሎተ ቀትር፣ ጸሎተ ተሰዓት፣ ጸሎተ ሰርክ፣ ጸሎተ ንዋም፣ ጸሎተ መንፈቀ ሌሊት። እንደ ውበት ናቸው። የሰባቱ ዲያቆናት ስም ቅዱስ እስጢፋኖስ፣ ቅዱስ ፊልጶስ፣ ቅዱስ ፖሮቆሮስ፣ ቅዱስ ኒቃርኖ፣ ቅዱስ ጢሞና፣ ቅዱስ ፓርሜና፣ ቅዱስ ኒቆላዎስ። ሰባቱ ምስጢራተ ቤተ ክርስቲያን ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ቀንዲል፣ ምስጢረ ክህነት፣ ምስጢረ ንስሐ፣ ምስጢረ ተክሊል። አምስቱ አዕማደ ምስጢራት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። ሰባቱ ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡሪኤል፣ ቅዱስ ሰላትያል፣ ቅዱስ ሰዳካኤል፣ ቅዱስ አናንኤል። የአፄ ዘርዓ ያዕቆብ ድርሰቶች በከፊል መጽሐፈ ብርሃን፣ መጽሐፈ ምዕላድ፣ መጽሐፈ ሥላሴ፣ መጽሐፈ በአሪ፣ መጽሐፈ ተዓቅቦ ምስጢር፣ መጽሐፈ ጦማረ ትስብእት፣ መጽሐፈ ስብሐተ ፍቁር፣ መጽሐፈ ክሂሎተ ሰይጣን፣ መጽሐፈ እግዚአብሔር ነግሠ፣ መጽሐፈ ድርሳነ መላእክት። ሀያው ዓለማት፣ ሰባቱ ሰማያት፣ ምጽናተ ምድር፣ ገሃነመ እሳት፣ መሬት፣ ብሔረ ሕያዋን፣ ብሔረ ብቱሃን፣ ገነት፣ ሲኦል፣ ባቤል፣ በርባሮስ፣ ሐኖስ፣ ጠፈር፣ ውቅያኖስ፣ ባህር። ይህ ደግሞ ሰባቱ ሰማያት በመባል የሚታወቁት ናቸው። ጽርሐ አርያም የፈጣሪ መቀመጫ ነው። መንበረ መንግስት አለ። ሰማየ ውዱድ አለ። ኢየሩሳሌም ሰማያዊት አለ። ኢዮር፣ ራማና ኤረር ደግሞ የመላእክቶች ከተማ ተብለው ይታወቃሉ ማለት ነው። ጽርሐ አርያም፣ መንበረ መንግስት፣ ሰማየ ውዳድ፣ ኢየሩሳሌም ሰማያት፣ ኢዮር፣ ራማ፣ ኤረር ሰባቱ ሰማያት። እመቤታችን ቅድስት ድንግል ማርያም ወደ 33 በዓላት የሚደርሱ በዓላቶች አሏት። ከእነዚህ 33 በዓላት መካከል አምስቱ አብልጣ የምትወዳቸው ናቸው። አንድ እመቤታችን የተወለደችበት፣ ሁለት ወደ ቤተ መቅደስ የገባችበት፣ ሶስት ቃል ኪዳን የተቀበለችበት፣ አራት በ64 ዓመቷ በስጋ ያረፈችበት፣ አምስት ስጋዋ የፈለሰበት ማለት ነው። ከ33 በዓላት እነዚህ አምስቱ በእመቤታችን ይመረጣሉ። እኛ ግን 365 ቀናት እመቤታችን ቅድስት ድንግል ማርያምን ብናከብር፣ ብናወድሳት፣ ብንዘክራት፣ ብናስባት አይሰለቸንም። እግዚአብሔር ያከበራት እናት ናት። ወደ ሀገራችን በክርስትና ሕይወታቸው መጀመሪያ ከውጭ የገቡ ናቸው እነዚህ ዘጠኙ ቅዱሳን ማለት ነው። የመጀመሪያ ገዳም ኢትዮጵያ ውስጥ የሰሩት አቡነ አረጋዊ ናቸው። የገዳም ሕይወት በግብፅ በአባ እንጦንስ ተጀመረ። ምነና በአባ ፓውሊ ተጀመረ። ዘጠኙ ቅዱሳን ደግሞ ወደ ሀገራችን ገብተው አክሱምና አድዋ አካባቢ ገዳም የሰሩ ናቸው። የመጀመሪያው አቡነ አረጋዊ ናቸው። አቡነ ጰንጠሌዎን እሳቸው አክሱም የሚገኙ ናቸው። አቡነ ይማታ፣ አቡነ ገሪማ አድዋ ነው የሚገኙት። አቡነ ጽህማ፣ አቡነ ሀፍጼ፣ አቡነ ሊቃኖስ፣ አቡነ ሀሌፍ፣ አቡነ ጉባ። እነዚህ ደግሞ ለክርስቶስ ትልቅ መስዋዕትነት የከፈሉ የጌታ ደቀ መዛሙርቶች ሲሆኑ ጌታ ካረገ በኋላ በዓለም ዙሪያ ወንጌልን ለማስፋፋት ትልቅ መስዋዕትነት የከፈሉ፣ የተሰቀሉ፣ በሰይፍ የተሰዉ፣ በማዳበሪያ ተከተው ባህር ውስጥ የተጣሉ፣ የተወጉ፣ በጣም ከፍተኛ የሆነ ወንጌልን ለማስፋፋት አስተዋጽኦ ያደረጉና ቤተ ክርስቲያን የምትዘክራቸው 12ቱ ሐዋርያት ናቸው። ቅዱስ ጴጥሮስ፣ ቅዱስ እንድርያስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ፣ ቅዱስ ፊልጶስ፣ ቅዱስ በርተሎሜዎስ፣ ቅዱስ ቶማስ፣ ቅዱስ ማቴዎስ፣ የእልፍዮስ ልጅ ቅዱስ ያዕቆብ፣ ቅዱስ ታዴዎስ፣ ቅዱስ ናትናኤል፣ ቅዱስ ማትያስ። የሁሉም ደቀ መዛሙርቶች በረከትና ረድኤት በሁላችንም ዘንድ ይደር። ወንጌልን ለማስፋፋት በመላው ዓለም ትልቅ መስዋዕት የከፈሉ ናቸው። እነዚህን ባየንበት አንዳንድ ጊዜ ለወንጌል መከራ ተቀበልን የሚሉ ሰዎች ያስቁኛል። ሰባቱ የቅዱስ ዳዊት ሀብታት፦ ሀብተ ኃይል፣ ሀብተ መዊ፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ መንግስት፣ ሀብተ ክህነት፣ ሀብተ ትንቢት። ዳዊት ይሄ ሁሉ ሀብታት ተሰጥቶት፣ ነገር ግን እኔ ትል ነኝ፣ ከትል ያነስኩ ነኝ ይል ነበር። ትህትናውን ለመግለጽ ማለት ነው። እግዚአብሔርም እንደ ልቤ ይለው ነበር። እንደ ዳዊት በትክክል አልቅሶ ንስሐ የሚገባ የለም። ሁሉንም ነገር ይችል ነበር። ሀብተ ኃይል አለው፣ ሀብተ መዊ አለው፣ ሀብተ በገና እግዚአብሔርን ያመሰገነበት መዝሙረ ዳዊት ላይ ብታዩ ያ ሁሉ የሚጸልያቸው ጸሎቶች ከእነዚህ ከሀብተ በገና የተገኙ ናቸው። ሀብተ ፈውስ ይችልበታል። ሀብተ መንግስት ንጉሥ የነበረ ነው። ሀብተ ክህነት የቤተ ክርስቲያን አገልጋይ ነበር። ሀብተ ትንቢት የሚመጣው ነገር ሁሉ አሻግሮ ይናገር ነበር። አዲስ ኪዳን ላይ የምናነባቸውና አዲስ ኪዳን ላይ የተፈጸሙ ነገሮች በሙሉ ወደኋላ ሄደን ስናየው ዳዊት በሀብተ ትንቢት ውስጥ የተናገራቸው ናቸው። ስለዚህ ለዳዊት በረከትና ረድኤት በሁላችን ላይ ይሁን። አሜን። 12ቱ ደቂቀ ነቢያት ነቢዩ ሆሴዕ፣ ነቢዩ አሞጽ፣ ነቢዩ ሚልክያስ፣ ነቢዩ ኢዩኤል፣ ነቢዩ አብድዮ፣ ነቢዩ ዮናስ፣ ነቢዩ ናሆም፣ ነቢዩ ዕንባቆም፣ ነቢዩ ሶፎንያስ፣ ነቢዩ ሐጌ፣ ነቢዩ ዘካርያስ፣ ነቢዩ ሚልክያስ። ነቢዩ ኢሳያስ የለም ወይ ብዬ ነበር። እዛ ጋር ለካ እዚህ ጋር ከአራቱ አብያተ ነቢያት ዋናው ነው ማለት ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ስለ እናታችን ቅድስት ድንግል ማርያም የመጡ ጊዜ ትንቢት የተናገረ ነው። ነቢዩ ኢሳያስ፣ ነቢዩ ኤርምያስ፣ ነቢዩ ሕዝቅኤልም ስለ እሷ ጽፏል። ነቢዩ ዳንኤል ሲሆን አራቱ ወንጌላውያን ክርስቶስ በምድር ላይ በተመላለሰባቸው 33 ዓመታት እነዚህ ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስና ቅዱስ ዮሐንስ። ቅዱስ ማቴዎስ በምን ነው የሚመሰለው? ቅዱስ ማርቆስ በሰው በአንበሳ ነው የሚመሰለው። ቅዱስ ሉቃስ በእባብ፣ ቅዱስ ዮሐንስ በንስር፣ ቅዱስ ማቴዎስ በሰው፣ ቅዱስ ማቴዎስ በሰው፣ ቅዱስ ማርቆስ በአንበሳ፣ ቅዱስ ሉቃስ በእባብ፣ ቅዱስ ዮሐንስ በንስር አሞራ ይመሰላል። እግዚአብሔር ቃል ነው፣ ቃልም ሥጋ ሆነ ብሎ ቅዱስ ዮሐንስ ይጀምራል። ሉቃስ ስለ እመቤታችን በብዛት የጻፈ ሚስጥረ ትንሣኤ ሙታን። ሰባቱ ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሚካኤል።
በተመስጦ እያየሁት የሰማው ነበር እና በጣም ትልቅ ትምህርት ወስዳችሁታል ብዬ አስባለሁ። እና አንዳንድ ጊዜ ቤተክርስቲያን ስንሰራ በዚህ መልኩ ጽፈን ብናስቀምጥ፣ ይሄ እንግዲህ የምንመለከተው የቤተክርስቲያኗ ግድግዳ ላይ ነው ይሄ ነገር የምንመለከተው አጥር ላይ እና በጣም ደስ የሚል ነው። ብዙ ሰዎች ይማሩበታል፣ የማናውቀው ነገር እናገኝበታለን እና እንደዚህ አይነት ነገር ቢለመድ መልካም ነው ባይ ነኝ። እናንተም እንግዲህ አታሳፍሩኝም፣ ጽፋችሁ እንደያዛችሁ ተስፋ አደርጋለሁ። ከዚህ በፊትም እንደዚህ አይነት ነገር አሳይቼ ጽፋችሁ ይዛችሁ በጣም እናመሰግናለን ብላችሁ በውስጥ በኩል ፎቶ እያነሳችሁ የላካችሁልኝ ሰዎች አላችሁ። በጣም እናመሰግናለን። ያው ለእናንተ ነው ጥቅሙ እና ይህንን ነገር ጽፋችሁ ብትይዙ፣ ጽፈን አንይዝም አንችልም ካላችሁ ደግሞ ቪዲዮን እንኳን ቢሆን record አድርጋችሁ ወይም save አድርጋችሁ ብታስቀምጡት በጣም በሆነ ሰዓት ይጠቅማችኋል ብዬ አስባለሁ። በሆነ ሰዓት ስትጠየቁ ለመመለስ ጥቅም አለው ብዬ አስባለሁ። በድጋሜ ለወንድማችን ቃለ ሕይወትን ያሰማልን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ቀጣይ የምንመለከተው ደግሞ የዘሪቱን ጉዳይ ነው እና በዘሪቱ ጉዳይ በጣም በሚያሳዝን ሁኔታ ቤተክርስቲያን እስከ ጥግ ድረስ ተሰድባለች። በዘሪቱ ልጅ ሞት ምክንያት እሷ ሰድባለች ወይም እሷ አሰድባለች ማለት ሳይሆን በዛ በኩል ከልጁ ጋር ተያይዘው፣ ከልጁ ሞት ጋር ተያይዘው ቤተክርስቲያን ተሰድባለች። በጣም በሚያሳዝን ሁኔታ አንድ የሰራሁት ቪዲዮ አለ ቲክቶክ ላይ፣ እሱን እዚህ የምንመለከት የማሳያችሁ ይሆናል። ከዛ በፊት ግን እስቲ አንድ ዶክተር መስከረም እንግዲህ ያነሳችው ነገር አለ እና ዘሪቱ ልጇ ሞተበት ሰዓት ማንም እንዳያለቅስ ብላ ለቅሶ በቤቷ ውስጥ ከልክላ ነበር የሚባል ነገር ሰምተናል። ይሄ ደግሞ በፕሮቴስታንቱ ዓለም የተለመደ ነገር ነው እና አሁን አዲስ ያመጡት ፋሽን ወይም አዲስ ያመጡት ነገር ይመስለኛል። ብቻ የተለመደ ነገር ነው ሲባል ሰምተናል እና ያንን ነገር ተቃውሞ እንግዲህ ብዙ ኦርቶዶክሳውያንም ሲያሰሙ ነበር። ይሄ ባህላችን አይደለም፣ ትውፊት አይደለም፣ ይሄ ነገር ወንጌልም እንደዛ አላስተማረም፣ ጌታ ራሱ አልቅሷል፣ አላዛር የአላዛር እህት ማርያም አልቅሳለች የሚባል ነገር ሰምተናል እና ያንን አስመልክቶ እስቲ ዶክተር መስከረም የጻፈችውን ነገር በጥቂቱ ላሰማችሁና አሁን የተነሳ ያለው ሀሳብ ምንድን ነው የሚለው ደግሞ የማስደምጣችሁ ይሆናል።
ዶክተር መስከረም ለቺሳ ከሰሞኑ በስር ገጾቿ ያጋራችው ሰፊ መነጋገሪያ የሆነ ጉዳይ ነበረ። ይህንን ተከትሎ በተለይም ከድምፃዊት ዘሪቱ ከበደ ጋር የተገናኘ መልእክቶች ያለውን ሀሳብ በስፋት ስታጋራ እንደነበር የሚታወስ ሲሆን ይህንን ተከትሎ በርካቶቹ ተቃውሞቻቸውን እየገለጹ ይገኛሉ። የድምፃዊት ዘሪቱ ከበደ የመጀመሪያ ልጅ የሆነው 17 ዓመት የሚጠጋ ወጣት ከዚህ ዓለም ድካም በድንገት ማረፉ የሚታወስ ሲሆን ይህንን ተከትሎም ይድረስ ለፕሮቴስታንት ብላ ያቀረበችው ሀሳብ ነው መነጋገሪያ የሆነ ያለው። ልጄ ለሞተ ሰው አልቅስለት፣ እንዘንለት፣ ራስህን አሳዝን፣ እንደ ስርዓቱም መታሰቢያ አድርግለት። ያገለገለን ሰው ሞት ቸል አትበል፣ እንደ ልማዱም መራራ ልቅሶን አልቅስለት፣ ጥልቅ ሐዘንም እዝንለት፣ የሐዘን መዝሙርም ዘምርለት። እንደ አገሩም ሕግ አንድ ቀን ቢሆን ሁለት ቀን ቢሆን አልቅስለት። ከዚህ በኋላ ለቅሶን ተው፣ ሐዘን አይግባ፣ በሐዘኑም የሞቱ ሰዎች ብዙዎች ናቸውና የልብ ሐዘንም ኃይልን ይሰብራል ተብሎ በመጽሐፈ ሲራክ ምዕራፍ 38 የተቀመጠውን በመጥቀስ ለቅሷችንን በእግዚአብሔር ሕግ እንምራው ካልን ይኸው ነው። ከዚያ ያለፈ ታለቅሱና ወዮላችሁ የሚል የኩነኔ ሸክም የለብንም በማለትም በቀጥታ መልእክቷን አስተላልፋለች። በተለይም ጴንጤዎች ሆይ እግዚአብሔር ከሌሎች የበለጠ እንደምታምኑ ለማሳየት ሰው ሲሞትባችሁ ከገዛ እንባችሁና ተፈጥሯዊ ስሜታችሁ ጋር የግድ ትንቅንቅ እየገጠማችሁ ስብከት መስበክ የለባችሁም። እኛ የአዳም ልጆች ሰው ሲሞትብን አምረን ብናለቅስ ለሞተው ሰው ያለንን የፍቅራችንን ጽናት እንጂ እግዚአብሔርን አለማመናችንን አያሳይም። ሐዘን ብናበዛም ራሳችንን እንዳንጎዳ እግዚአብሔር ያስብልናል እንጂ በእኔ ያለማመናችሁ ምልክት ነው ብሎ አይቀየመንም። የሚያጽናኑ መላእክትንም ይልክልናል። የሚከለክለውም በኦሪት ይደረግ የነበረው አንዳንድ ከልክ ያለፈ የሐዘን ድርጊት እንጂ ጮሆ ማልቀስ አይደለም በማለት መልእክቱን አስተላልፋለች። ይበልጥኑ ዶክተር መስከረም ለቺሳ ባጋራችው መልእክትም ይህን ያስታወሰኝ የድምፃዊት ዘሪቱና የሌሎች የጴንጤዎች ሁኔታ ነው። እንደ ሌሎች ብዙ ምድራዊና ሰማያዊ ጉዳዮች ሁሉ እዚህም ላይ መስመር ስታችኋል በማለትም ድምጿን አሰምታለች። በተለይም መጽሐፍ ቅዱሳዊ ቃላትን ስታጣቅስም የአልዓዛር እህቶች ማርያምና ማርታ፣ ወንጌላዊ ቅዱስ ዮሐንስ፣ ቅድስት ድንግል ማርያም፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም መቅደላዊት ማርያም ከልብ የማልቀሳቸው መጽሐፍ ቅዱሳዊ መሰረቶቻችን ናቸው በማለትም አጋርታለች። በእምነት ስም የአሜሪካንን ተመራጭ ያልሆነና ሐዘንን በማፈን የ grief counseling ተመላላሽ ከሚያደርግ የሐዘን ባህል ከሚያስፋፉም ሃይማኖት መሰል ጸረ ሰዋዊነት እንቅስቃሴዎችም ኢትዮጵያና ኢትዮጵያንን ጠብቃቸው ማለትም መልእክት አስተላልፋ ነበረ። ይህንን ተከትሎ እንግዲህ በደረሱን በርካታ መረጃዎችም የተቃውሞ መልእክቶችም ሲቀርቡ ነበረ። ከነዚያ መካከልም በጥቂቶቹ ለመግለጽ ያህል የጥላቻ ንግግርን በመናገር በሐዘንተኛ እናት ላይ ጥቃት በማድረስ እንድትከሰስ እንጠይቃለን። ታላቅ ብልግናዋን በአደባባይ ተገለጠ። የሚያሳስበው ሰው እንደ ሰው ሆኖ መሞቱ ወይንስ ያለቃቀስ ፎርሙላው ለዘሪቱ ከበደ ጥላቻ ብቻ ሳይሆን በሐዘኗ ላይ ስላቅ እጅጉንም ያሳዝባል። ይህቺ ዶክተር መስከረም ለቺሳ ሙታንን በመረበሽና ሁከት በመፍጠር ወንጀል እንድትጠየቅ ለሕግ አዋቂዎችና ለዳኞችና ለሕግ ባለሙያ ሴቶችም ማህበራዊ ሀሳቤን አቀርባለሁ በማለትም መልእክቶችን ሲያስተላልፉ ተመልክተናል። አንዳንዶቹም ደግሞ በስር ገጾቻቸው ቅድም ዶክተር መስከረም ለቺሳ ስለ ለቅሶ በጻፈችው ጽሑፍ ላይ ስላቅ ነገር ጽፌ ነበረ። በእርግጥ እንዳላነበብኩት ተናግሬ ነበረ። በኋላ ጽሑፏ ተልኮልኝ አየሁት። ዘሪቱ ያላለቀሰችው ሆነ ብላ የኦርቶዶክስ ቤተክርስቲያንን ለማስተቸት ነው እንዳላለች በጽሑፉ ተመልክቻለሁ። ያነሳችው ሐሳብ ስለ ለቅሶ ጠቀሜታ ነው። ሰው ወደ ክርስቶስ መሄዱ ካልቀረ ለምን ተብሎ ይለቀስለታል የሚሉት ገስጻለች። ላለመዋሸት ገራሚ ጽሑፍ ነበረ። የእህተ ማርያም አቋም ስላላት የስሁታን አጥማቂያን ተከታይ ስለሆነች ብዙ ጽሑፎቿ ባይመቹኝም ስለ ለቅሶ የተናገረችው ግን የሴራ ትንታኔውን ትተን የሚጣል ሐሳብ የለውም። አይደለም እኛ ሰዎች ቀርተን አምላክ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት የሆነው አምላክ መድኃኔ ዓለም ኢየሱስ ክርስቶስ ለአልዓዛር አልቅሶለታል። ማልቀስ ከፈጣሪ የተሰጠ ስጦታ ነው፣ እንጠቀምበታለን። ወዳጆቻችን ወደ እግዚአብሔር እንዲሄዱ ብናውቅም በአካል ተለይተውናልና እንዘን። እናት ልጇ ጥሩ ዕድል ደርሷት ወደ ውጭ ብሄድ አልቅሳ ትለየው የለም እንዴ? እኛ በክርስቶስ ስለሆንን አናለቅስም ብሎ መናገር ትዕቢትም በክርስቶስ እንባ ላይም መዘበት ነው በማለትም አንድም እንደ ድጋፍ አንድም እንደ ተቃውሞ ደግሞ በዶክተር መስከረም ለቺሳ ሀሳብ ላይ በርከት ያሉ ሀሳቦችን እያቀረቡ ይገኛሉ። ከሁሉ በቅድሚያ ያስገረመንናም እኛም በማለዳ መረጃችን የሰራንላችሁ አስቀድማም ዶክተር መስከረም ለቺሳ ያቀረበችው ነገር በድምፃዊት ዘሪቱ ከበደ ቤት ተፈጽመዋል። ይኸውም ለቀስተኞች እንደ ኢትዮጵያ ባህልና ስርዓት ሀዘን ለመቀመጥ በሄዱበት ቦታ ላይ እኔ ቤት ውስጥ ማልቀስ አይቻልም፣ ማናችሁም እንድታለቅሱ አልፈቅድም ብላ እንደከለከለች ዘ ሀበሻ በዘገባው ይዞ ወጥቷል።
እና ያለው ቪዲዮ ይሄ ነው። ዘሪቱ ከበደ ባነሳችው ሀሳብ ላይ በእኔ ቤት ለቅሶ አይቻልም ብላ ለማልቀስ ሀዘናቸውን ለመግለጽ የሄዱትን ቤተሰቦች ወይም ሰዎችን አታልቅሱብኝ ብላ እንዳስቆመች even በቪዲዮ ሁላ ወጥቶ ነበር እና አይተናል።
እና እዛ ሀሳብ ላይ ነው ዶክተር መስከረምም እንዴት ይቻላል ይሄ ነገር፣ ይሄ መጽሐፍ ቅዱስን የጣሰ ነገር ነው አይደለም፣ እኛ ጌታችንም አልቅሷል፣ የአልዓዛር እህትም አልቅሳለች ማርያም የሚል ሀሳቦች ተነስተዋል። እና እስቲ በዚህ ላይ ያላችሁን ሀሳብ እናንተ comment ላይ አስቀምጡልኝ። ግን እኔ በዘሪቱ ልጅ መሞት ምክንያት አንዳንድ ሰዎች ልክ ያልሆነ ነገር ሲናገሩ ሰምቻለሁ። ይሄም ምንድን ነው? ወደ ቤተክርስቲያን እያዘመኑ ወይም ቤተክርስቲያን የሳደቡ የነበሩ ሰዎች ነበሩ። ከዛ የበለጠ በጣም የሚያሳዝነው ደግሞ ኦርቶዶክስ ቤተክርስቲያን ውስጥ ሆነው ቤተክርስቲያን የሚያገልጽ ነገር የዘሪቱ ልጅ የሞተው በዘሪቱ ኃጢአት ነው እቺ ምናምን ብለው ወደ ስድብ የሚሮጡ ዲያቆናትን ሁሉ እያየን ነበር። እና እንዲሁም አንድ የሰሩት ቪዲዮ አለ ቲክቶክ ላይ፣ እስቲ እሱን አይተን እንመለስ። ከሁሉም ከሁሉም ግን ኦርቶዶክስ ስላልሆንኩኝ እግዚአብሔር ይመስገን። ከማንም በፊት ኦርቶዶክሳዊነትን ስቃወም የነበረው የሰይጣንን ሀሳብ ላለመደገፍ ብዬ ነው። ይህ ሰው እንደዚህ አይነት ነገር እንዲናገር ያደረገው ይሄ ፎቶ ነው። ይሄ ፎቶ ስር አንድ ዲያቆን ዮሐንስ የሚባል ሰው እንደዚህ ብሎ ይጽፋል። እቺ ሰይጣን አምላኪ ጻድቅ ጻድቅ ሲያጫውታት ነበር አስቀሰፈችው ብሎ comment ያደርጋል። በዚህ የተነሳ ይህ ሰው ለኦርቶዶክስ ያለውን ጥላቻ በዚህ መንገድ ገልጿል። በጣም ነው የሚያሳፍረው። ለምሳሌ ያክል እኔ ኦርቶዶክስ ነኝ። በልጁ መሞት በጣም አዝኛለሁ፣ ነፍሱን ይማረው ብያለሁ። ይህ ልጅ ያረፈው በእናቱ ኃጢአት ነው ብዬ አላስብም፣ ምክንያቱም ክርስቲያናዊ አስተሳሰብ ስላልሆነ። ነገር ግን ኦርቶዶክስ ነን በሚሉ በአንዳንድ የወደቀ አስተሳሰብ ባላቸው ሰዎች ምክንያት ቤተክርስቲያን እንድትሰደብ እንድትነቀፍ አልፈልግም። በምድር ላይ እንደ ቅዱሳን የሚኖሩ እልፍ አላፋት ኦርቶዶክሳውያን ነበሩ፣ አሁንም ይኖራሉ። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መሃል ይሰደባል። አንዳንድ ኦርቶዶክስ ነን ባዮች ኢ ኦርቶዶክስ እንዳትሆኑ ብትቆጠቡ መልካም ነው ባይ ነኝ። እንዳያሱ ነው እንግዲህ ይህ ነገር የተነሳው በዘሪቱ ልጅ መሞት ምክንያት ነው እና እኔ ልክ አይመስለኝም። ሁለቱም ጋር ያለው ነገር ልክ አይደለም። ኦርቶዶክስንም እንደዛ መገመት አልነበረባቸውም እና ሰዎች ኦርቶዶክሳውያንም እንደዚህ የሚል ቃል መናገር አልነበረባቸውም። ይሄ ኦርቶዶክሳዊነት ይባላል እና ልክ ያለው ነገር ነው። ቤተክርስቲያን የማትፈቅደውን ነገር ነው ያደረጉ ያሉት አንዳንድ ሰዎች ኦርቶዶክስ ውስጥ ነው እና በዚህ ነገር እንድታቁልን የሚል ሀሳብ ነው እኔም ጋር ያለው። ሌላው ደግሞ እንግዲህ አንድ እህታችን መታ ደግሞ የዘሪቱን ሀሳብ ስትደግፍ ሰምተናታል። ይህም እንግዲህ እንዴት ነው ይሄ ነገር የቻልሽው የሚል ነገር ነው እና እስቲ ላሰማችሁ ቪዲዮ።
እንዴት ነው? እኔ እንጃ ብቻ እኔ እግዚአብሔርዬ ብቻ እስከ መጨረሻው እንደዚህ ያጠንክራት እመቤቴ። እኔ በጣም ነው ማለት በቃ ላለቅስ የፈለግኩትን ሁሉ እምባዬን ያጠፋችሁ። በቃ ማለት እምባዬን የሆነ እንባችሁ ይመጣ የለ ልታለቅሱ ወይኔ ምናምን ብላችሁ ፎቶን ስታዩት የእሷ ንግግር ለእኔ ራሱ ብርታት ነው የሆነኝ። እኔ by the way ልንገራችሁ ፕሮቴስታንቶች ጋር ያለውን ነገር፣ በነገራችን ላይ አንድ ጓደኛ አንድ ዘመዴ የሆነ ነገር ነግራኛለች እና ከዚህ በፊትም ገጥሞኛል። ከዚህ በፊትም እንደዚህ አንድ እናት ልጇን ሞቱባት፣ እናት ናቸው ትንሽ ተለቅ ይላሉና ሞቱባቸውና ማለት ነው ሞተባትና ልጇ guys ቀጥታ ጸሎት ፕሮግራም ተደረገ ድንኳን ውስጥ ማለት ነው። ጸሎት ፕሮግራም ሲደረግ እኛ እኮ እያለቀስን ነው። ሴትዮዋ ጭራሽ በስነ ስርዓት አሜን ምናምን ማለት ጀመረች። ከዛም እኔ ያው እኛ ግራ ይገባን የለ እንዲህ የምሯ ነው እንዴ ምናምን ማለት ጀመርን። ከዛም እንደዚህ እኮ ናቸው እነሱ ጠንካሮች ናቸው ምናምን ነገር አሉ ማለት ነው። በምን ደረጃ ነው እንደዚህ የሚኮነው? እንዴት ነው ይህንን ብርታትና ኃይል የምታገኙት? አካፍሉኝ፣ ለእኔ እግዚአብሔርን አካፍሉኝ። እንደዚህ መሆን እኔም እፈልጋለሁ እንዴ። ሲጀመር እኮ የሰው ልጅ እኮ አንድ ወደዚህ ምድር ሲመጣ ያለቅሳል፣ ሁለት ሲሄድ ይለቀስለታል። አለቀ አይደል እንዴ?
እና ያለው ነገር ይሄ ነው። እስቲ እናንተን ሀሳብ comment ላይ አስቀምጡልኝ። ግን በዚህ ቪዲዮ ስር comment ላይ ያለው ነገር ምንድን ነው? መንፈስ ቅዱስ ነው አጽናኝ መንፈስ ቅዱስ ስለሆነ እሱ አጽናናን፣ እሱ ረዳን፣ ብርታታችን እሱ ነው። ጌታን ተቀበይ፣ ጌታን ተቀበሉና እናንተም ትበረታላችሁ የሚል ነገር አንብቤ ያለውና በጣም የሚገርም ነው። ብቻስ ያላችሁን ሀሳብ እናንተ comment ላይ አስቀምጡልኝ። እውነት እንደዚህ መሆን ነበረበት ወይ? አንድ ሰው ሲሞት በዚህ ልኩ ማድረግ አለብን ወይ? አንድ ሀዘኑን ለመግለጽ የመጣን ሰው አታልቅስብኝ ብለን ማባረር ነበረብን ወይ? መግፋት ነበረባት ወይ ዘሪቱ የሚለውን ነገር እናንተ ሀሳባችሁን comment ላይ አስቀምጡልኝ። ቪዲዮአችንም ይህን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe አድርጋችሁ እንዳትረሱ። ቸር ቆዩልኝ።